ጤና ይስጥልን። እንዴት አላችሁ? ቲክታችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይህ ሚስተር ዲስኪስ የተባለ ቻናላችን ነው። እንኳን ለመጣችሁ ቆያችሁ እያለን ዛሬ የምንመለከተው የ mathematics የ grade 12 unit 2 part 10 ን ይሆናል። መልካም ጊዜ መልካም ቆይታ ይሆንላችሁ። ወደ ትምህርቱ እንሂድ። National rational inequality ይለናል። Rational inequality የምንላቸው less than, greater than, less than equal to, greater than equal to የሚቀመጡ mathematical rational expression ብለን እንጠራቸዋለን። በክፍልፋይ የሚቀመጡ ቁጥሮችን rational expression ብለን የምንጠራቸው። እነዚህ ስንመለከት an inequality that involve only rational expression is called rational inequality ይለናል። ስለዚህ ምን ይላቸዋል? Any inequality ብለን የምንጠራቸው involve only what ምን መሆን አለበት? Rational expression ሆኖ ምን rational inequality እንላለን። አይታር ስለዚህ ምን መሆን አለበት ማለት ነው? Inequality sign ኦች መኖር አለባቸው። በተጨማሪም rational expression መሆን አለበት። ይሄን ነገር እንዳትረሱ፣ በጣም ወሳኝ ነው። That is rational inequality, an inequality that can be reduced in the form of ነገር ግን እዛ ላይ ያለው ከላይ ያለው rational inequality መሆኑን ካወቅን ምን ማድረግ እንችላለን? በእነዚህ በአራቱ form ኦች ማስቀመጥ እንችላለን። አይታር less than or equal to, less than, greater than or equal to, greater than የሚባሉትን P እና Q ግን polynomial expression መሆን ያለባቸው። Q ዋችን ደግሞ Q x ኣችን ምን መሆን አለበት? Different from zero። ለምንድን ነው different from zero የምናደርገው? ዜሮ ከሆነ ምን ስለሚሆን? Undefined ስለሚሆን እና ይህን point እንዳትረሱ፣ ግልጽ ነው። Okay፣ ለምሳሌ እነዚህን which one the following rational inequality ይለናል። ስለዚህ rational inequality ነው ወይስ አይደለም የሚለውን ስንመለከት ይሄኛው ነው አይደል? ይሄኛው ነው rational expression ነው። ስለዚህ ወደዚህ ብታደርጉት ይመጣል። ይሄኛው ግን rational expression አይደለም። ለምን? ይሄን ብትሄዱ ምንድነው ማለት ነው? ይሄ exponential function ነው አይደል? ስለዚህ exponential ስለተቀላቀለ ይሄ rational expression መሆን አይችልም። ይሄ not ነው። ይሄ አይሆንም። ስለዚህ ይሄ ነው፣ ይሄ አይሆንም። ይሄኛው ስትወስዱ ይሆናል። Okay፣ ይሄ ይሆናል። ስለዚህ በዛ አይነት መልኩ ነው ለዩ መጀመሪያ ከመስራታችሁ በፊት rational inequality ነው ወይ ወይም rational expression ነው ወይ የተገለጸው rational inequality የሚለውን ነገር መጀመሪያ ማወቅ ያስፈልጋል። ስለዚህ መጽሐፋችሁ ላይ ስትመለከቱ ይሄንን ያሳያችኋል። አሁን rational inequality ለመስራት ምንድን ነው step መከተል ያለብን ነገር የሚለውን ነገር መረዳት ያስፈልጋል። የመጀመሪያው rational inequality መሆን አለበት ብለናል። ቅድም የሆነውን ያልሆነውን ለይተናል። አሁን ምንድን ነው የሚቀመጡት በምንድን ነው ብለናል? Greater than or equal to, greater than or equal to, greater than, less than or equal to እና less than or equal to ነው የሚቀመጡት። ሌላ መፈለግ ያለብን find the zero of both፣ የላይኛው የኑሚኔተሩና የዲኖሚኔተሩን ዜሮ ሊያደርጉ የሚችለው ማውጣት ያስፈልጋል። Okay፣ ሁለተኛ ሶስተኛው step ማውጣት ነው። አይሳር inequality መሆኑን መለየት ያስፈልጋል። Domain name ኡን ማውጣት፣ domain መስሪያ ክልሉን ማውጣት አለብን። ከዛ በዚህ ገለጽን። ከዛ ይሄ መሆን አለ። መጨረሻ ላይ ምንድነው? Divide the number line into different interval using of the number that not domain of inequality, step 1 number step 3። አየሽ፣ ከ step 1 step 3 ድረስ እንሰራለን። ከዛ method called sign chart ይባላል። ይሄን በዚህ በቁጥሮቹን አስቀምጠን የምናስቀምጥበት calculate plus or minus እያደረገን የምንሰራው ለማግኘት እንትኑን የ equation ኑን የ rational expression መልሱን ለማግኘት፣ የ rational inequality መልሱን ለማግኘት በ sign ማስቀመጥ ያስፈልጋል። ከዛ find the interval ያንን satisfy ሊያደርግ የሚችለውን በ sign chart ኡ ላይ መፈለግ። ስለዚህ በዚህ አይነት መልኩ ነው የምንሰራው። አሁን ለምሳሌ ይችን example እንስራ። የዚችን example እንስራ። የዚችን example በምሰሩበት ጊዜ ምንድን ነው የሚለን? Solve inequality ነው የሚለኝ። ስለዚህ የዚህ ለመስራት የዚህ መስሪያ ክልሉ እነማን ናቸው? አሁን ከላይኛው ዜሮ የሚያደርገው ማን ነው? X equal to negative one ሲሆን ነው። የዚህኛው ደግሞ የዜሮ undefined የሚያደርገው ደግሞ x different from what? X different from what? One አይታር። ስለዚህ ይሄ ዜሮ የሚያደርገው negative one እና one አለ። አሁን በ sign chart እናስቀምጣለን የሚባለውን ነገር እስኪ እንምጣ። Negative one እና one ነው አይደል ያሉት። አሁን በመስሪያ እንደዚህ table እናስቀምጣለን። Okay፣ በ table እናስቀምጣለን። ከዛ በጣም ቀላል ነው፣ እናንተ አካብዳችሁ እንዳታዩት እንደዚህ አይነት ሲሰራ ማለት ነው። Okay፣ chart ኡ እንደዚህ አሰልቺ ምናምን ነገር ሊመስላችሁ ይችላል። ነገር ግን በጣም አንዴ ከጀመራችሁት በጣም እየቀለለ ነው የሚሄደው ማለት ነው። አሁን ስለዚህ የምናስቀምጠው ምንድን ነው? የላይኞቹን ነው። ስለዚህ እዚህ ጋር ማን አለ? የላይኛው x plus one አለ። የታችኛው ደግሞ ማን ያለው? X minus one ነው ያለው። ከዛ የታችኛው ደግሞ ሁለቱም የሚካፈሉበትን ነው። X plus one፣ x plus one ሲካፈል ለማን ነው? ለ x minus one አይታ ለ x minus one ነው። አሁን እዚህ ጋር የምናስገባቸው እነማንን ነው የሚለውትን ደግሞ እንመለከታለን። በደንብ አድርጋችሁ እዩ። አሁን ማንን የምንፈልገው? Negative one የሚሆንበትን እዚች ጋር ምን አስቀምጣለሁ? Negative one የምትሆንበትን፣ ከዛ ደግሞ ምን የሚሆንበትን? አንድ የሚሆንበትን እዚህ ጋር አስቀምጣለሁ። ከዛ የሚጠፋ ካለ እናጠፋለን፣ የትርፍ ከሆነ።
አሁን ይሄ negative one የሚሆንበት አለ። ከ negative one ያነሰ ማለት x value ዋችን ከማን ያነሰ? ከ negative one ያነሰ ይሆናል። Negative one አያችሁ፣ በቅደም ተከተል ለምታስቀምጡት። ከዛ አንድ አደረጋችሁ እዚህ ጋር። ስለዚህ እዚህ ጋር ደግሞ ስትመጡ መሀል ላይ የምታገኙት በአንድና በማን መካከል ነው የምታገኙት። አያችሁ አይደል? ይችን ላጥፋት ተጨማሪ ስለሆነች ማለት ነው። Okay፣ ይችኛዋን እንደዚህ እንድፈናትና አሁን ምን አደርጋለሁ ማለት ነው? You see, negative አንድ አለ እዚህ ጋር የምንመለከተው ቁጥር በ negative አንድ እና በ x መካከል ያለ ቁጥር ነው አይደል? አያችሁ አይደል? በዚህ በኩል negative one አለ፣ በዚህ አንድ አለ። ስለዚህ በመካከላቸው ያለው ቁጥር ከ negative ያነሰና ከ negative one የበለጠና ከአንድ ምን ያደረገ ነው? ያነሰ ነው ይሄ value። እዚህ ጋር ስትመጡ ደግሞ ከአንድ የበለጠ አይደል? ስለዚህ x greater than one አደርጋለሁ። አሁን ምን እናደርጋለን ማለት ነው? እነዚህን ቁጥሮችን እየተካን ይሄ ምን እንደሚያመጣ እንመለከታለን። አሁን negative one ከ negative one ያነሰ ነው የተባለው። ስለዚህ ከ negative one ያነሰ negative two ደስ ያላችሁ መጨመር ትችላላችሁ። It doesn't matter, okay። በሁሉም ተመሳሳይ ነው። አሁን negative two ላስገባ። Negative ከ negative one ያንስ የለ? Yes, negative two ብታስገቡ ምን ሆነ? Negative አልመጣም። ስለዚህ ይሄን negative negative ታደርጉታላችሁ። አሁን negative one እዚህ ጋር ቢመጣ ይሄው ዜሮ ነው የሚሆነው አይደል? Negative one ብታስገቡ ዜሮ ይመጣል። አለቀ። አሁን ደግሞ ምንድነው ከ negative one ምን የሆነ የበለጠ ከአንድ ያነሰ፣ ለምሳሌ ዜሮ ነጥብ አንድ ሁለተኛ 0.5 አስገቡ። ይህንን ዜሮ እዚህ ጋር ምንድነው የሚለን? 0.5 እናስገባ ማለት መካከል ላይ አይደል? ከዜሮም ከአንድም ያነሰ 0.5 እናስገባ። እዚህ ጋር 0.5 ብታስገቡ positive አይደል የሚሆነው? ስለዚህ ይሄ positive ይሆናል። አያችሁ አይደል? One ብታስገቡ ይሆናል፣ ይሄ positive ነው የሚሆነው። አሁን ደግሞ x greater than ስለሆነ ይሄ positive ይሆናል። አያችሁ አይደል? ይሄ positive ይሆናል። አሁን ወደ ሁለተኛው እዚህኛው ጋር x minus one ልምጣ። ከ x ያነሰ negative፣ አሁን negative two ን ተካ። እዚህ ጋር negative two ብተኩ ይሄም negative ነው የሚሆነው። አያችሁ አይደል? Negative one ብታስገቡ ይሄ negative ነው የሚሆነው አይደል? Negative one እዚህ ጋር ብታስገቡ negative one minus one ይሆናል፣ negative ይሆናል። እዚህ ጋር ደግሞ ማን አስገቡ? 0.5 ራሱን ተኩ፣ ምንም ችግር የለው። 0.5 ሌላ ቁጥር አትውሰዱ። አንዳንድ ከወሰዳችሁ እሱን ማረጋገጥ ግን ትክክለኛ ቁጥር መውሰዳችሁን እወቁ። እሱ ነው የሚሸውደን ብዙ ጊዜ። አሁን ምን አደርጋለሁ? 0.5ን እዚህ ላይ ተካለሁ። 0.5 ሲቀነስ አንድ ምንድን ነው? Negative ነው። አያችሁ አይደል? ይሄ negative ነው። አያችሁ አይደል? Negative ነው የሚሆነው። ለምን ከዚህ ያነሱ? ለምን አንድ ብታስገቡ ዜሮ ስለሚያደርገው አንድ ብታደርጉ ምን ስለሚሆን እዚህ ጋር negative ነው የሚሆነው። Negative ነው የሚሆነው። ለምን ካላችሁን ከአንድ ያነሰ ቁጥር ስለሆነ ማለት ከአንድ ያነሰ ከ negative one የበለጠ አያችሁ አይደል? ስለዚህ negative ይመጣል። እዚህ ጋር አንድ ብታስገቡ ምን ይሆናል? ይሄ ዜሮ ይሆናል። አሁን እዚህ ጋር ደግሞ greater than ነው የሚለኝ፣ ሁለት ላስገባ። አያችሁ አይደል? ሁለት ብታስገቡ positive አያችሁ አይደል? አንድ አይደል የሚሆነው? በቃ አሁን ሁለቱን እናካፍላለን። Negative ሲካፈል ለ negative positive፣ ዜሮ ሲካፈል ለአንድ ዜሮ፣ ዜሮ ሲካፈል ለ negative ዜሮ ነው። Positive ሲካፈል ለ negative positive ነው። Plus ሲካፈል positive ሲካፈል ለዜሮ ይሄ undefined ነው። ይችን undefined በሏት። ከዛ ይሄን ስታካፍሉት plus ይሆናል። አሁን ወዴት ነው የምንሄደው? ጥያቄ ወደ ተሰጠን እንሂድ። አያችኋል? Greater than ነው የሚለን። Greater than ዜሮ ስለሚል ከዜሮ የሚበልጥ positive አይደል? Positive የሆነበት መልስ ብቻ የመጣበት እንወስዳለን። ይሄው ይሄ positive ነው፣ ይሄ positive ነው፣ ይሄ positive ነው። አያችኋል? ስለዚህ ይሄ positive የሚሆንበት የመጀመሪያው ማን ነው? X less than negative one ይሆናል። ይሄ ደግሞ ማንን ያጠቃልላል? ከ negative one ያነሰ ነው፣ ከአንድ ያነሰ ነው የሚለው ይሄ እንዳለ ይወሰዳል። ይሄው negative one less than x less than one ይሆናል። ይሄን ብትወስዱ ደግሞ ምን ይሆናል ማለት ነው? X greater than one ይሆናል። አያችኋል? ስለዚህ መልሳችን ምንድን ነው? ይሄኛውን ስናስቀምጠው ከ negative ያነሰ negative infinity to negative one አያችኋል? Negative አያጠቃልልም። አይ ስለዚህ negative የሚያጠቃልል ከሆነ ይቻ ይታያችኋለች፣ negative one እዚህ ጋ አለች ማለት ነው። አያችኋል? እዚህ ጋ አለች ማለት ነው። ስለዚህ ይሄ መውሰድ አያስፈልግም። አሁን ደግሞ እዚህ ጋር ስንወስድ የዚህኛውን value ደግሞ ስንወስድ አስቡት። ይሄ ደግሞ x greater than ከአንድ እስከ ድረስ እስከ positive infinity አለ። አያችኋል? እዚች ጋር አንድ አለች፣ እዚህ ጋር ምን አለ ማለት ነው? X አለ። ስለዚህ ምን ሆነ ማለት ነው? ሁለቱን ዩኒየን ቅልቅሉን እንወስዳለን ማለት ነው። አያችኋል? ቅልቅሉን እንወስዳለን። አያችኋል? ከአንድ ከ negative እስከ negative አንድ ድረስ የሄደ ከዚህ ስለዚህ ሁለቱ positive። ስለዚህ መልሳችን ማን ነው? Solution set ኣችን የዚህ inequality ምንድን ነው የሚሆነው ማለት ነው? Negative infinity up to negative one union one up to positive infinity ይሆናል ማለት ነው። አይደል? መልሳችን ይሄ ነው ማለት ነው። እና ይሄ bracket square bracket የሚሆንበት ምንድን ነው? Bracket የሚሆንበት ምክንያት አለው። የማያጠቃልል ከሆነ equal to ቢኖር ኖሮ square ነበር የማደርገው ይሄን እና ይህንን ጥንቃቄ አድርጋችሁ ይታያችኋል። በዚህ መልኩ ይህንን መስራት ትችላላችሁ። Nice። ስለዚህ በዚህ አይነት መልኩ ይሄን መመለስ ትችላላችሁ። ይኸው መልሳችን ስትመለከቱ ይኸው በዚህ ከአንድ እስከ positive infinity እና ከ negative infinity በዚህ መልሱ መስራት ትችላላችሁ። አሁን ደግሞ ወደ ሁለተኛዋ ጥያቄ ወደ ሶስተኛው example እንሄዳለን። ወደ ሶስተኛው example እንሄዳለን። አሁንም በተመሳሳይ ነው መልኩ ነው የምንሰራው። ይኸውልኝ ይህን ስንሰራም አሁንም ይሄ የተቀመጠውን ወዴት መሆን አለብን ብለናል። P of x ምን ብለናል? እንደዚህ q x የነበረውን greater than or equal to ወደ ዜሮ መቀየር አለብን የሌለ አሁን እንቀይር። ይሄን 1 over 3 minus two x the power of two minus five over three x አይታል greater than or equal to zero አይታል። አሁን ምን አደርጋለሁ? የጋራቸውን ወስዳለሁ ማለት ነው። ስለዚህ የነዚህ ማን የሚሆነው three አለ፣ three x አለ፣ three x አለ። ስለዚህ ማን የሚሆነው three x square ይሆናል ማለት ነው የጋራቸው የሚሆነው ያ። ስለዚህ ይህን ስታካፍሉ ለ three x ስታካፍሉት ምን ይሆናል? ለሶስት ሶስት ይቃለልና x square ይቀራል። Minus ነው ያለው፣ minus ታደርጋላችሁ። Three x በዚህ ሶስት ይሆናል። ሶስት ሲባዛ በሁለት ስድስት ይሆናል። ይሄ ለዚህ ብታካፍሉት ምንድን ነው የሚሆነው ማለት ነው? Three x ስለሆነ x ይመጣል። ስለዚህ x ሲባዛ በ negative five negative five x ይመጣል። አይታል። ስለዚህ ይሄን ነገር በደንብ አድርጋችሁ አስተውሉልኝ። ስለዚህ ወደዚህ ሁሉንም ነው ያመጣ ነው፣ ይሄን ይመጣል ማለት ነው። አሁን ይሄ ከመጣ በኋላ ምንድን ነው የምናደርገው? Greater than or equal to zero ነው የምናደርገው። ስለዚህ የዛ መስሪያ ክልሎችን ለማግኘት የዚህ መስሪያ ክልል ለማግኘት ምንድን ነው የምታደርጉት ማለት ነው። አሁን በደንብ አድርጋችሁ እዩ እዚህ ጋር። ስለዚህ እዚህ ጋር የሚሰጠን value እዚኛው ላይ ይሄንን አመተናል። የ x value ዋችን ምን መሆን አይችልም፣ x different from zero መሆን አለበት። ከአንደኛውን አግኝተን ለምን ዜሮ መሆን ስላለበት። ሁለተኛው እነዚህን factorization አድርገን መስራት አለብን። አይሳል ይሄንን እንደዛ አካፍለን x square ይሄኛውን x square ሲካፈል 3 መጣ negative six፣ ይሄኛው negative six ሆነ greater than or equal to zero ሆነ። አሁን ምንድን ነው የምንሰራው ማለት ነው? Factorize ማድረግ አለብን። ይሄን factorize ስናደርግ ምን ይሁን negative ይሄንን rearrange እናድርገው። X square minus five x minus six greater than or equal to zero ይለናል። ይሄን ማለትም ማለት ነው ይሄ ማለት ነው ተባዝቶ negative six የሚሰጠን ተደምሮ ደግሞ negative five የሚሰጠን ይባላል ይለናል። ስለዚህ ማና ማን እንውሰድ? አንድ ሲባዛ በምን በ negative six አድርጉት። አይቷል። አንድ ሲባዛ በ negative six ብታደርጉት ምን ይሆናል? ይሄ negative six አልሰጠንም። ሁለቱን ደምራቸው አንድ ሲደመር negative six ደምሩ። ስለዚህ ስንት ይመጣላቸዋል? ይሄ negative five ይመጣል። አይቷል። ስለዚህ የኛ እነማን ናቸው ካለን የዚህ factorization ኑ x plus one እና ማናቸው x minus six ናቸው ማለት ነው። አይቷል። አሁን ይህን ሁልጊዜም በጣም በብልጠት እንድትጠቀሙ የምፈልገው ነገር አሁን እኔ በብልጠት ዝም ብዬ ነው factorize ማድረጉን አልሰራሁትም። ይሄን እንደዚህ ነው የሚወሰደው። እሺ እነዚህን ብቻ ወስዳችሁ negative negative ከሆነ negative negative x ሲቀነስ ምናምን። አሁን positive እና negative ስለሆነ ነው የወሰድኩት። አሁን ይሄን ስሰራ ራሱ ነው የሚመጣው። ይኸው ይውለኝ x square minus five x፣ five x ን ስንትና ስንት ነው ያሉት? Plus x እና minus six x አይደለ? ከዛ minus six አይደለ? እንደዚህ ነው አይደል? ሁለቱ ሲደመሩ ስንትና ስንት ስለወሰድን six ስላደረግን ከዛ ይሄ ነው ያስቀመጥነው። ስናስቀምጠው ይሄን ብትደምሩት ምን ይሆናል? Negative five x negative ይሆናል። ስለዚህ የጋራ ይችን እንደዚህ እንወስዳለን። የዚህ ስትወስዱ ምን ይሆናል? x የጋራ ሲወድ x plus one ይሆናል። አሁን ደግሞ እዚህ ጋር negative six የጋራ ብታወጡ ምን ይሆናል? x plus one ይሆናል። አይሻል? ስለዚህ ምን መጣ? x minus six እና x plus one። አያችሁታ እንዳልሆነ አየሳል። ስለዚህ በብልጠት ነው የምትሰሩት። እሺ ዝም ብላችሁ ስታካፍሉ ጊዜ ማቃጠል የለባችሁም። ፈተና ላይ እንደዚህ አይነት በዚህ አይነት መልኩ ብትሰሩ ነው የሚያዋጣችሁ ማለት ነው። ለምን ባጭሩ ከ time ጋር ተይዞ ነው አስረው። እሺ ይህን ካረግን አሁን ምን እናደርጋለን? የላይኛው ለታችኛው እናካፍል ማለት ስለዚህ ምን እናደርጋለን ማለት ነው? X plus one ሲካፈል x minus six greater than or equal to zero ከዛ ስንት ታደርጉታላችሁ ማለት ነው? ሲካፈል three x square። ስለዚህ ስንት ቁጥሮች አገኘን ማለት ነው? X equal to different from zero ብለናል። እንደገና ደግሞ የ x value ዋችን ማን የሚሆንበት ማለት ነው? ይሄን ዜሮ የሚያደርገው ማን ነው? Negative one አለ። እንደገና ደግሞ ይሄኛውን ደግሞ ዜሮ የሚያደርገው ማን ነው? x equal to six አይቻል።
ማን ማን መሆን አለበት ማለት ነው። ይታያችኋል። ይሄ negative one ከሆነ ዜሮ ነው የሚሆነው። ይችኛዋም ከሆነ ዜሮ ነው የሚሆነው። ዜሮ ሲካፈል ለዜሮ undefined አያደርገውም። ስለማያደርገው ማድረግ አይጠበቅብንም። እንደዚህ ይሄ ግን different from zero መሆን አለበት። አያችሁ፣ እነዚህ ግን መሆን ይችላሉ። ዜሮ ሲካፈል ለማንኛውም ቁጥር ዜሮ ስለሚመጣ ይሄ ግን ዜሮ መሆን አይችልም። አያችሁ አይደል? ለዛ ነው ምንም አላደረገው፣ different from አላደረገው። አሁን chart ኡን ልስራላችሁ። Chart ኡን ስሰራ ሶስት ቁጥሮች አሉ። እነሱን እናስቀምጥ። መጀመሪያ ዜሮ አለ። ከዛ ማን አለ? ከዜሮ በፊት negative ስላለ negative ነው አይደል? Order መቀመጥ አለበት። ይኸው negative one አለ። ከዛ ማን አለ? ዜሮ ትወስዳላችሁ። በደንብ አድርጋችሁ አስተውሉልኝ። ዜሮ ከዛ ምን ወስዳለሁ ማለት ነው? ስድስት ወስዳለሁ ማለት ነው። ከዛ ይሄንን በ table form ኡ ለማስቀመጥ ልሞክር። Okay፣ ችን በ table form ለማስቀመጥ እንሞክር። አይታር። ስለዚህ ይሄን ካስቀመጥን በኋላ እንዴት አድርገን እንደምንሸነሽን እናያለን። አሁን የላይኛውን ስንሰራ ምንድን ነው ያሉት? X plus one ይሄ እንደዚህ ይሆናል። እንደገና ምን ታደርጋላችሁ? X minus six እንደዚህ ታደርጋላችሁ። ከዛ የታችኛው ደግሞ three three x square እንደዚህ ታደርጉታላችሁ። ከዛ የመጨረሻው ምንድን ነው የሚሆነው ማለት ነው? ሁለቱ x plus one x plus one times x ማን ነው? X minus six አይሳር እንደዛ አድርጋችሁ ለማን ነው? ለ three x square ታካፍላላችሁ። አይሳር። ስለዚህ እንደዛ ካደረጋችሁ በኋላ አሁን ምን እናደርጋለን ማለት ነው? የዚህን ይችኛዋን ወደዚህ ላርጋት ትንሽ እንትን ስላለች እንደዚህ ለማድረግ ልሞክር። እቺ negative one ላርጋት። እቺ negative one ነች። አሁን ምንድን ነው የምናደርገው? ከ negative one ያነሰ check አደርጋለሁ። X less than negative one አለ። ሁለተኛው ደግሞ እዚህ ጋር ደግሞ የምትመለከቱት እዚህ ጋር ዜሮ አለች አይደል? ይችኛዋንም ምን ለማድረግ ልሞክር፣ balance ለማድረግ ልሞክር። የዚህ ደግሞ ምንድን ነው እዚህ ጋር ማን ያለው ብለናል? ዜሮ። እዚህ ጋር ዜሮ አለ። ይሄ ዜሮ አለ ማለት ምንድን ነው? የዚህ value negative one less than x less than zero አለ ማለት ነው። አይታል። እዚህ ጋር ደግሞ ስትመጡ ምን አለ? አይታል። Order ማድረጋችን እንዴት አይነት ነገሮች ሁላ እንደሚያቀልሉልን ማለት ነው። አሁን ተመልከቱ፣ ስድስት አለ፣ ከስድስት ያነሳለ፣ ከዜሮ ደግሞ ይበለጣል። ስለዚህ ዜሮ ዜሮ ስለሆነ zero less than x less than ማን six አየቻል። እዚህ ጋር six አለ። ከዚህ ወደዚህ ከደግሞ ከ six የበለጠ ነው። X greater than zero አረጋችሁት ይሳል። አሁን በትክክል ሞልተናል። አሁን substitute እያደረገ ሄደ ከ less than negative one ከ negative ያነሰ ቁጥር ውሰዱ። Negative one negative two ውሰዱ። Negative one negative two ያንሳል አይደል ከ negative one። ስለዚህ negative two negative ስታስገቡ ይሄ negative ይመጣል። ይሄ negative one ብታደርጉ ዜሮ ይመጣል። ከዚህ ውስጥ ደግሞ ምንድነው የሚሆነው? በዜሮ እና በ negative አንድ እና በዜሮ አንድ መካከል ስለሆነ አሁን እዚህ ውስጥ ምን መውሰድ ትችላላችሁ? ያነሰ የበለጠ ዜሮ ነጥብ negative 0.5 ውሰዱ። አይታር እዚህ ውስጥ ይገኛል አይደል? 0.5 ምን negative እዚህ ብታስገቡ ምን ይሆናል? Positive አይደል የሚሆነው? ስለዚህ positive አንዷን ብቻ መውሰድ ነው። እንደዚህ እንደዚህ ማድረግ ትችላላችሁ። አንዷን positive ብቻ ማድረግ ለማየት ነው ምልክቱን። እዚህ ጋር ደግሞ ምን ትወስዳላችሁ? ዜሮ ያንሳል x ነው። ስለዚህ አምስት ቁጥርን ውሰዱ። እዚህ ጋር አምስት ከስድስት ያነሰ ከዜሮ የበለጠ አምስት አምስት ተኩል እዚህ ጋር sorry አምስት ተኩል እዚህ ጋር አምስት ብታደርጉ ስድስት ነው የምታደርጉት፣ ስድስት ነው የምታገኙት። እዚህ ጋር አምስት ላድርገው ለሁሉም ይሄን እንድተካ። እዚህ ጋር ደግሞ negative two ነው የተካሁት። አይሳር እዚህ ጋር ስለሚያገለግለን ማለት ነው። ራሱን ሌላ ቁጥር መውሰድ አይጠበቅባችሁም። በራሱ ግን ትክክለኛ ቁጥር መውሰዳችሁን check አድርጉ። እሺ ይሄንን ውሰድ። Five ሆነ ይሄ positive ነው የሚሆነው። ስድስት ሲሆን positive ነው የሚሆነው። X greater than ይሄችኛዋ ስድስት ነች። X greater than six ደግሞ positive ነው ይታያችኋል። ይሄ positive ነው። እዚህኛ ጋር check እናድርግ። Negative two ነው የምንወስደው። Negative two negative ነው የሚሆነው። Negative one ብታደርጉት ይህም negative ነው የሚሆነው። እዚህ ጋር ምን negative 0.5 ነው የምትወስዱት። እዚህ ጋር ምንድን ነው negative 0.5 ነው የምትወስዱት። እዚህ ጋር ምንድን ነው የሚሆነው? Negative አይታል negative ነው የሚሆነው። እዚህ ጋር ዜሮ ብታስገቡ negative ነው የሚሆነው። እዚህ ጋር ደግሞ አምስት ውስጥ ትወስዳላችሁ። አምስት ብተኩ እዚህ ጋር negative ነው የሚሆነው። እዚህ ጋር ስድስት አለ። ስድስት ብትተኩ እዚህ ጋር ዜሮ ነው የሚሆነው። ከስድስት በላይ ብትወስዱት ደግሞ ይኸው positive ነው የሚሆነው። አይታል በጣም ቀላል ነው ያልኳችሁ ለዛ ነው። አሁን ከዛ ምን እናድርግ ማለት ነው? ይኸው የዚህኛውን negative ብታስገቡ እዚህ ጋር ሁልጊዜም የ square ስለሆነ positive ያደርገዋል አይደል? ይሄ positive ነው የሚሆነው። Negative one እዚህ ጋር negative one ብታስገቡ ምንድን ነው የሚሆነው? ይሄም positive ነው የሚሆነው። እዚህ ጋር 0.5 ብትወስዱ እዚህ ጋር square ስለሆነ positive ነው የሚሆነው። ይሄም እዚህ ጋር ዜሮ ብታስገቡ ዜሮ ነው የሚሆነው። እዚህ ጋር ስትወስዱ አምስትን ብተኩ ምን ይሆናል? አምስትን ብተኩ ይሄ positive ነው የሚሆነው። ስድስትን ብተኩ ደግሞ እዚህ ጋርም positive ነው የሚሆነው። ከዛ ምን ታደርጋላችሁ? እዚህ ጋር greater than six ብትወስዱ ይሄም positive ነው የሚሆነው። አያችሁት አይደል? አሁን ይሄን እንሰራለን። ይሄ የታችኛው የላይኛው ለታችኛው ማካፈል፣ እነዚህ የላይኛዎች ናቸው፣ ለዚህ ማካፈል ነው። Negative times negative positive፣ ይሄና ይሄ ቁጥር እያባዛው ስለሆነ ማለት ነው። Okay፣ ይሄ ማን ይሄና እያባዛው ነው ይሄ ቁጥሩ ማለት ነው። Negative ሲባዛ በ negative positive፣ positive ሲካፈል ለ positive positive። እዚህ ጋር ደግሞ ሲሄዱ ዜሮ ሲባዛ በ negative ዜሮ ነው። ዜሮ ሲካፈል ለአንድ ለ positive ዜሮ ነው። እዚህ ጋር positive times negative negative ነው። Negative ሲካፈል ለ positive negative ነው የሚመጣው። ዜሮ የዚችኛዋን አልተካነትም። ዜሮ ሲሆን ይሄ positive ነው የሚሆነው። ዜሮ positive ሲባዛ በ negative negative፣ negative ሲባዛ ሲካፈል ዜሮ undefined፣ undefined UD ያልኩ ማለት undefined ነው። Positive ሲካፈል ለ negative positive negative ይመጣል። ሲባዛ ማለት ነው። ሲባዙ ናቸው እነዚህ፣ ሲባዙ negative ይመጣል። Negative negative ሲካፈል ለ positive፣ negative ሲካፈል ለ positive negative ይመጣል። እዚህ ጋ positive ሲባዛ በዜሮ ዜሮ ነው። ዜሮ ሲካፈል ይሄ ዜሮ ይመጣል። ይሄ positive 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 ይመጣል ማለት ነው። አሁን ምንድነው የምንወስደው ማለት ነው? የተሰጠ greater than or equal to ነው። You see, greater than or equal to ስለሆነ positive ያለበትን ብቻ ነው የምንወስደው፣ negative አንወስድም። ማይሳር ጨዋታው እዚህ ጋር ነው። Negative ከሆነ፣ greater than የሚባል ከሆነ positive ብቻ ናቸው ነው። Less than ከሆነ negative ብቻ ነው። ከዛ or equal ሆነ ማለት ያን ቁጥር እንወስዳለን ነው። እሺ እንስራ። ይኸው እዚህ ጋር ማን አለ? ይኸው positive አለ፣ እዚህ ጋር positive አለ። አይሳር ስለዚህ እዚህ ጋር የዚህ ያለው ማን ነው? X less than negative one አለ። እዚህ ጋር ደግሞ ዩኒየን አደረገና እዚህ ጋር ደግሞ ማን አለ? X greater than six ነው። አሁን ይሄ ያንሳል ነው የሚለን፣ ያጠቃልላል ማለት ነው። Negative one እዚህ ጋር negative one ብታስገቡ ይሁት negative one ብታስገቡ false ያደርገዋል አያደርገውም? አይሳር አያደርገውም። ስለዚህ ምን ሆነ ማለት ነው? የዚህኛው ሊሆን የሚችለው ወደ negative x less than ይሆናል ማለት። ስለዚህ ምንድነው የምንወስደው ማለት ነው? ከ negative infinity up to what? Negative one። ያጠቃልላል አያጠቃልልም? ያጠቃልላል። ስለሚያጠቃልል square ታደርጉታላችሁ፣ ዩኒየን ታደርጉታላችሁ። ከዛ ምንድን ነው የምታደርጉት ማለት ይሄ ማለት x greater than six ስለሆነ ስድስትን ያጠቃልላል ወይስ አያጠቃልልም? ያጠቃልላል። አይታር ስድስት ብታስገቡ ዜሮ ዜሮ ሲካፈል ለዚህ ስለሚሰራ ምን ይሆናል ማለት ነው? Square bracket ይጀምርና ስድስት እስከ ድረስ እስከ positive infinity ይሄዳል ማለት ነው። አይታር ስለዚህ የኛ እዚች ጋር solution set ብዬ ምን ማድረግ እችላለሁ? መልሴ ይሄ ነው ማለት ነው። እንደዚህ ታደርጓታላችሁ። አለቀች። ስለዚህ በዚህ አይነት መልኩ ትሰሩታላችሁ። Nice። ወደ ቀጣዩ እንሄዳለን። ይሄው አሁን ባሳያችሁ መንገድ በብልጠት አድርጋችሁ ስሩት። ወደ solution ላይ ስትመጡ ይታያችኋል። እዚህ ጋር ከ negative square square የሆነበት ምክንያት ይሄ ነውና ይችን ነገር እንዳትረሱ። አሁን ረዘም ረዘም ስለሚል አንዳንድ ይችን exercise እንሰራለን። አንዳንድ አድርገናት እንሰራለን። የዚችን አንዳንድ አድርገን እንሰራለን። የዚህኛው የቅድሙ ነው። ይሄ ማና ማን ናቸው ማለት ነው? X different from ምንድነው የሚሆነው? Negative አንድ ብታስገቡ undefined ስለሚያደርገው እና የላይኛው አንድ ብታስገቡ x value አንድ ብታስገቡ ዜሮ ያደርጓል። ስለዚህ እነዚህን ቁጥሮች ነው የምንወስደው። ስለዚህ አሁን የምንወስደው negative one እና አንድን እንወስዳለን። ስለዚህ ወዴት ነው የሚሆነው? Negative one በስተግራ በኩል ነው። Positive ደግሞ በስተቀኝ በኩል ይሆናል። አዩሳር ከዛስ እንደዚህ ታደርጉታላችሁ። You see, አሁን በደንብ አድርጋችሁ ይልኝ እዚህ ጋር ስትወስዱ ይሄንን እነዚህ ስንት ሲገቡ ማለት ነው ራሳቸው ቁጥሮች ሲገቡ የሚለውን ነገር እንደዚህ ታሰምሩባቸዋላችሁ። ከዛ ምንድን ነው ከዚህ ያነሰ ቁጥር ማለት x less than negative one ነው ማለት። ስለዚህ የት ጋር ነው የምታስገቡት? እዚኛው ጋር function ይኖራል። እዚህ ጋር space ማድረጋችሁን እንዳትዘነጉ ሁሌ። ከዛ እዚኛው ጋር ስትመጡ ደግሞ መሀል ላይ ያለው ምንድን ነው? Less than x less than ስንት ነው ያለው? አንድ ነው ማለት ነው። ይሄ በዛ አንድ ስለሆነ እዚህ ጋር negative አንድ ስለሆነ እዚህ ያለው ምንድን ነው? በ negative አንድ እና በአንድ መካከል ነው ያለው ማለት ነው። Between ያለው ማለት ነው። እዚህ ጋር ስትመጡ ደግሞ x greater than ስንት ነው የሚሆነው? Greater than one አይሻል። አሁን function ኦቹን እንወስዳለን። የላይኛው x minus one ነው። ሁለተኛው ደግሞ ማን ነው? X plus one ነው። ሶስተኛው ደግሞ x minus one ሲካፈል ለማን ነው? ለ x plus one ነው። አያችሁ አይደል? ስለዚህ ይሄንን እንደዚህ ታደርጋላችሁ። በቃ በቀላሉ ምን ማድረግ ነው? መስራት ነው ማለት ነው። You see? ስለዚህ እነዚህን በእንደዚህ አይነት መልኩ አድርጋችሁ መማር ትችላላችሁ፣ መስራት ይቻላል። አሁን ወደ ስራው እንሂድ። x less than ሆነ ማለት negative two እዚህ ጋር ልተካ። እዚህ ጋር negative two ለሁሉም ነው እየተካችሁ የምትሰሩት። Negative two ከሆነ ምን ይሆናል? ይሄ negative ይሆናል። እዚህ ጋር ራሱ negative ታስገቡ negative ይሆናል። እዚህ ጋር ደግሞ ከመካከላችሁ ማን ነው 0.5 ምንን negative ውሰዱ። እዚህ ጋር ብትወስዱ negative ነው የሚመጣው። ይሄም እዚህ ጋር አንድ ብታስገቡ ዜሮ ይመጣል። እዚህ ጋር greater than አንድ አደረጋችሁ ማለት positive ከአንድ የበለጠ ነው። አንድ ብታደረጉ ዜሮ ነው። ከአንድ የበለጠ ስለሆነ ሁለት ብታደረጉለት፣ ለዚህ ደግሞ ሁለት ብሰድላችሁ ሁለት ብታደረጉት ምን ይሆናል ማለት ነው? ሁለት ብታደረጉት ሁለት ብታስገቡ ከሁለት ላይ ሲቀነስ አንድ positive ነው የመጣው። ስለዚህ positive ይሆናል። እዚህ ጋር ውሰዱ x less than negative one አይደል የሚለው? ስለዚህ negative two ትወስዳላችሁ። ይሄ negative ይመጣል። አይታር እዚህ ጋር ለምን negative two ስለሆነ negative ይመጣል። ይሄ negative አንድ ሲሆን ይሄ ዜሮ ይመጣል። ከአንድ ደግሞ ዜሮ negative 0.5 ብትወስዱ ይሄ positive ይመጣል። እዚህ ጋር አንድ ብተኩ ይሄ positive ይመጣል። እዚህ ጋር ደግሞ ሁለት ብተኩ positive ይመጣል። አይሻ ከዛ ምንድን ነው የምታደርጉት? ይሄን ለዚህ ማካፈል፣ ይሄኛው ለዚህ ማካፈል፣ ሁለቱ ይሄ ለዚህ ሲካፈል አይደል እዚህ ጋር የሚያሳየን? አየሽ፣ ለሁሉም ማካፈል ነው። ስለዚህ ስታካፍሉት ምን ይሆናል? ይሄን ለዛ አካፈላችሁ ማለት negative ሲካፈል ለ negative positive, you see። ከዛ negative ሲካፈል ለዜሮ undefined፣ ከዛ negative ሲካፈል ለ positive negative፣ ዜሮ ሲካፈል ለ positive ዜሮ፣ positive ሲካፈል ለ positive positive። አሁን ወዴት ነው የምንሄደው? ይችን sign ኗን ያት greater than or equal to ነው የሚለው አይታር greater than። ስለዚህ positive ብቻ ነው የምወስደው። Positive የት ላይ ነው ያለው? ይኸው ይሄና ይሄ ያለ አየሽ። ስለዚህ እዚህ ጋር ያለው ማን ነው? X less than negative one union ከዛ ምንድነው እዚህ ጋር ያለው? X greater than one። እዚህ ጋር ተጠንቀቁ። ቅድም example ላይ ስንሰራ አገለባብጦታል። Plus እና minus ነው የነበረው አይደል? ደግሞ እዚህ ጋር greater than፣ የቅድም greater than or equal አለው። ስለዚህ ያጠቃልላል ማለት ነው። ይሄ ማለት ነው ለዚህ negative one መልስ መሆን ይችላል አይችልም? ይሁት እዚህ ጋር negative one ለዚህ መልስ መሆን አይችልም። የታችን የላይኛው true ቢሆን እዚህ ጋር negative ዜሮ ያደርጓል። ይቺ አታጠቃልልም ለዚህኛው አይሻ ይቺ አታጠቃልልም። ስለዚህ በእንትን ብናስቀምጠው በዚህኛው summation form ብናስቀምጠው ምን ይሆናል ማለት ነው? ከ negative infinity up to what? Up to ከ negative up to negative one square ነው የሚሆነው bracket bracket። ለምን? ይቺ undefined ስለምታደርገው negative one እዚጋ ብታስገቡ undefined ስለሚያደርገው እሱ አይወሰድም ማለት ነው። Okay፣ ይሄ ደግሞ x greater than one ነው የሚለው ከምን የበለጠ ነው ማለት ነው? ከአንድ የበለጡ ናቸው። ስለዚህ ከአንድ የበለጡ አንድ ብታስገቡ true ያደርጓል ወይስ አያደርገውም? True ያደርጓል። አንድ ብታደርጉ ዜሮ መሆን ይችላል ሌላኛው። ስለዚህ ይሄኛው ደግሞ ምን ይሆናል ማለት ነው? ከአንድ እስከ ድረስ እስከ positive infinity ድረስ ይሆናል። ሁልጊዜም infinity ያለበት በዚህ bracket ነው እንጂ square bracket አይቀመጥም። እሺ፣ ስለዚህ solution set ኣችን ይኸው በዚህ መልኩ አለቀ። ግልጽ ነው አይቻል። በዚህ አይነት መልኩ ይችንም ትሰሯታላችሁ። የመጨረሻዋንና እዚች ጋር ያለችዋን ደግሞ ይችን ልስራላችሁ፣ ይችን ልስራላችሁ። አሁን ስለዚህ ይችንም ስትሰራ ምንድነው ይችን ወደዛ ማድረግ ነው። ቅድም transformation rule መስራት ነው። ይችን ወደዚህ 1 over 3 plus two x square minus five three x ቅድም የወሰድነው መሰለኝ አይደል? ልዩነቱ ምንድን ነው? እዚህ ጋር መቀነስ የነበረችው እዚህ ጋር plus ሆነች። ሌላ ነገር ምንም የፈለጋችሁት ቁጥር ብትሰሩ በዚህ ነው። አሁን የዚህን ስንሰራ ምንድን የሚሆነው three x ምንድን ነው square። ስለዚህ ይህን ብታካፍሉት x square ይመጣል። ከዛ plus ይሆናል አይደል? Plus ስለሆነ ማለት ነው። ይሄን በዚህ ስታካፍሉት ሶስት ይመጣል። ሶስት ሲባዛ በሁለት ስድስት ይመጣል። ከዛ minus ነው ያለው። ይሄ ለዚህ ብታካፍሉት ምን ይመጣል? X ይመጣል አይደል? X ይመጣል። x ሲባዛ በ negative five five x ይመጣል። ከዛ ምን ሆነ? Less than zero። አሁን የዚህኛው function ምንድን ነው ማለት ነው? Factorize ይሆናል ወይስ አይሆንም የሚለውን ነገር ቅድም ሰርተናታል። ይችን እንስራ እስኪ። ይችን rearrange እናድርጋት መጀመሪያ። ይቺ rearrange ስትሆን x square minus five x plus six over ምንድን ነው three x square ይሆናል ማለት ነው። አይሻል less than ምንድን ነው የሚሆነው? ዜሮ። አሁን factorization ስናደርግ ሁለት ቁጥሮች ተባዝቶ ስድስት የሚሰጥና ተደምሮ ምን የሚሰጥ negative five፣ ለምሳሌ negative two እና negative three ን አባዙት ምን ይሆናል? Positive six ይመጣል። ስደምሩስ negative two plus negative three ብታደርጉት ስንት ይመጣል? Negative five። አለቀ።
ስለዚህ እነማን ናቸው? እነዚህ ቁጥሮች ነው። ስለዚህ factorization ስሩት እስኪ። ቅድም አሳይቻችኋለሁ በብልጠት እስኪ ያሳየዋል። ምን ይሆናል ማለት ነው? x ማን x minus 2 እና ማን x ማን minus 3 አይሻል። ሌላ ስራ አያስፈልግም። Nice። ይሄን ከሰራችሁ ምን እናደርጋለን ማለት ነው? ይሄ ነው factorization ኑ። ይሄን ለማካፈል ነው ማለት ነው። ይሄንን ለማን ታካፍሉታላችሁ? ለ three x square ታካፍሉታላችሁ። ከዛ ምንድን ነው ያለው? Less than አይደል የሚለው? Less than zero። ስለዚህ less than ነው ወይስ አይደለም? Less than zero። አሁን ይዩት እነ ቁጥሮቹ እነማን ናቸው? የ x different from መሆን አለበት ዜሮ። እዚህ ጋር ዜሮ ከገባ undefined ስለሚሆን እንደዛ አድርገው note ኡን መለው ለዛ ነው። ከዛ እዚችኛዋ ጋር x ምን ትሆናለች? x ሁለት ብታስገቡ ዜሮ ይመጣል። ዜሮ የሚያደርጉት ማለት ነው። እንደገና የ x ስንት ሲሆን three ሲሆን ዜሮ ያደርጋል አይደል? ዜሮ ያደርገዋል። እነዚህ መልስ መሆን ስለሚችሉ ይሄኛው ግን ዜሮ መልስ መሆን ስላይችልም ለዛ ነው different from zero ያልኩት። ግልጽ ነው። አሁን እዚህ ጋር ሶስት ቁጥሮች አሉ። እነዚህ ሶስት ቁጥሮችን እንዴት እንደርድራቸው? Negative ካለ negative አለ እዚህ ጋር የለም፣ ዜሮ ነው ያለው ትንሹ። ስለዚህ ምን ታደርጋላችሁ? ዜሮ አንደኛው ነው። ከዛ ቀጥሎ ደግሞ ሁለት አለ። ከዛ ማን አለ? ሶስት አለ። ሶስት አለ። አሁን ምን ታደርጋላችሁ? እነዚህን ቁጥሮች እንደዚህ አድርጋችሁ ወደ ታች ታሰምሯቸዋላችሁ። Okay፣ እነዚህ ዋናዎቹ ቁጥሮቹ እነዚህ ናቸው፣ direct ቁጥሮቹ የሚተኩት። ከዛ between ያለውን ደግሞ እናወጣለን። እንደዚህ ነው አደራደሩ። በ order መልኩ ነው የምታስቀምጡት ስታስቀምጡ ቁጥሩ፣ ካለዛ ይሸውዳችኋል። እሺ፣ ስለዚህ ይችን እንደዚህ ታደርጓታላችሁ። አሁን ምንድን ነው የማደርገው ማለት ነው? ይኸውልኝ። ከዛ ምንድን ነው የማደርገው? ይችን እንደዚች አሰምራታለሁ። አሁን function ኦችን ማስገቢያ ስፍራው ይሄ ስለሆነ ማለት ነው። አሁን ምንድን ነው የማደርገው? ከዜሮ ያነሰ ቁጥር አስገባለሁ። መጀመሪያ ይሄው ይሄ ዜሮ ነው፣ x less than zero አይቻል። እዚህ ጋር ደግሞ ዜሮ እና ሁለት አይደለ? ከዜሮ ምን ያለ የበለጠ x ኡ የበለጠ ይሄ ደግሞ ከሁለት ያነሰ ነው አይደል? ወደዚህ ሁለት ያነሰ ታደርጋላችሁ። እዚህ ጋርስ ሁለት አይደል? እዚህ ያለው ከሁለት የበለጠ የ x value አያችሁ አይደል? ያንሳል። ከምን ያነሰ? ከሶስት ያነሰ። እዚህ ጋርስ የ x value greater than ስንት? Three ይሰራል። ከዛ ምንድን የምታደርጉት ማለት ነው function ኦቹን እዚህን ያሉትን ማምጣት ነው። የመጀመሪያው ማን ነው? X minus two የመጀመሪያው check የምናደርገው። ሁለተኛውስ x minus three ሁለተኛው አይታር። ሶስተኛው ማን ነው? ሁለቱን ከላይ ያለው ከታች ያለው ሶስተኛው ማን ነው? Three x square አለቀ። አሁን ምን እናርግ? እያንዳንዱን እንስራ። አሁን እዚህ ጋር negative ነው። ስለዚህ ምን አደርጋለሁ ማለት ነው? ከዜሮ ያነሰ negative one ወስዳለሁ። እዚህ ጋር ዜሮ ነው። ስለዚህ በሁለትና በዜሮና በሁለት መካከል ያለ አንድ ቁጥር መውሰድ እችላለሁ። እዚህ ጋር ስንት ልውሰድ? ከሁለት የበለጠ ካላችሁ ሁለት ሁለት ነጥብ እዚህ ጋር አምስት ወስዳለሁ። ከሁለት የበለጠ ከሶስት ያነሰ እዚህ ጋርስ የፈለጋችሁትን አራት ቁጥር መውሰድ እችላለሁ። አሁን እነዚህ ለሁሉም እየተካን እንሰራለን። አወሳሰዳችሁን take care ብያለሁ። እሺ አሁን negative one ሳስገባ ይኸው negative ነው የሚሆነው። ይሄ ዜሮ ብታስገቡ ይሄ negative ነው የሚሆነው። እዚህ ጋር አንድ ብታስገቡ negative ነው የሚሆነው። ሁለት ብታስገቡ እዚህ ጋር ይሄ ዜሮ ነው የሚሆነው። እዚህ ጋር 2.5 ብታደርጉ positive ነው የሚሆነው። አይሳር positive። Three ብታስገቡ ይሄ positive ይሆናል። ለምን? ከሶስት ላይ ሲቀነስ ሁለት positive። እዚህ ጋርስ አራት ብትወስዱ ከአራት ላይ ሲቀነስ ሁለት positive። ከዛ እዚህኛው ጋር እንውሰድ። ሁለተኛው ጋር negative one አንድ negative አንድ ብታስገቡ ይሄ negative ነው። Sorry ይሄው negative ነው። Negative አንድ ስለሆነ እዚህ ጋር ዜሮ ብታስገቡ ይሄ negative ነው የሚመጣው። እዚህ ጋር ዜሮ ብታስገቡ እዚህ ጋር አንድ ቁጥር አስገብተናል። አንድ ብታስገቡ ይሄ negative ነው የሚሆነው። እዚህ ጋር ሁለት ብታስገቡ ይሄ negative ነው የሚሆነው። እዚህ ጋር 2.5 እዚህ ጋር ብታስገቡ ይሄ negative ነው። አየህ ከ2.5 ሲቀነስ 3 negative አይደለ? Yes 3 ስታስገቡ እዚህ ጋር ዜሮ ነው። አራት ስታስገቡ ከአራት ላይ ሲቀነስ 3 ስንት ነው? አንድ። አየህ ከአራት ላይ ሲቀነስ 3 አንድ። አለቀ። አሁን ምንድነው የዚህኛውን እንስራ፣ የዚችኛዋን እንሰራለን አንድ step ስለሚቀረን። ከዛ ምንድን የምናደርገው የዚች ጋር የምትሆነው እዚችኛዋ value ላይ የምትሆነው ማን ነው የምታደርጓት ማለት ነው? X minus two ሲባዛ ቦታዋ እዚች ጋር አነሰችኝ። ምን ላድርጋት ማለት ነው? ይችን ላጥፋና ጨመር ላድርግባት አይደል? ይችን እንትን እንዳይልባችሁ ጭምልቅልቅ ያለ ከሚሆን እንደዚች clearly በሆነ መልኩ እንድናያት ማለት ነው። ይችን እንደዚች ለማድረግ እንሞክራለን። አሁን ምንድን የማደርገው ማለት ነው እዚች ጋር የተሰጠችኝ value ማን ነው ማለት ነው? ይዩት። ይሄ ምንድነው ብለናል? X minus two እና times x minus Three ናቸው። ሲካፈል ለማን ነው? ለ three x square ይሆናል ማለት ነው። አሁን ምንድን የምናደርገው ቁጥራችን ይሄ over ነው። አሁን ምን እናደርጋለን? የዝን እንስራ። ይሄው እንደምታዩት negative negative ነው የሚለኝ። ይሄው negative one አይደል ያልኩት? ስለዚህ ምንድን ነው ማለት ነው? Negative one ሲሆን negative one square አይደለ? Positive ነው። ስለዚህ ይሄም positive ይሆናል ማለት ነው። ከዛ ዜሮ ብታስገቡ ይሄ ዜሮ ነው የሚሆነው። እዚህ ጋ ምን አስገባን? አንድ አንድ square ሲሆን ይሄ positive ነው የሚሆነው። ዜሮ እዚህ ጋ ሁለት አስገቡ። ሁለት ብታስገቡ ይሄ positive ነው የሚሆነው። እዚህ ጋ ስንት አስገባል? 2.5፣ ይሄም positive ነው የሚሆነው። ከዛ እዚህ ጋ three ብታስገቡ ይሄም positive ነው የሚሆነው። እዚህ ጋ አራት ብታስገቡ ይሄ positive ነው የሚሆነው። ስለዚህ ሁሉም positive ነው የሚሆኑት ማለት ነው። Square square ስላለ ነው positive የሆነበት ምክንያት። አሁን ምን እናደርጋለን? ሁለቱንና ከላይ ያሉትን እነዚህ ሁለቱን ታበዙትና ለዚህ ታካፍላላችሁ። ሁለቱን ታበዙና ለታች፣ ሁለቱን ታበዙና ለታች፣ ሁለቱን ታበዙና ለታች እያደረገን ነው የምንሄደው። አሁን negative ሲባዛ በ negative positive፣ positive ሲካፈል positive positive፣ Negative ሲባዛ በ negative positive፣ positive ሲካፈል ለዜሮ ይሄ undefined። Negative ሲባዛ በ negative positive፣ positive ሲካፈል ለ positive positive፣ ዜሮ ሲባዛ በ negative ዜሮ፣ ዜሮ ሲካፈል ለዜሮ ይመጣል። Positive times negative negative፣ negative ሲካፈል ለ positive ይሄ negative ይመጣል። ከዛ እዚህ ጋር ስንት ነው? ሶስት ነው። Positive times zero zero፣ ዜሮ ሲካፈል ዜሮ ይመጣል። እዚህ ጋር positive ሲካፈል positive ይሄ positive ነው አይደል? Three ሲገባ እዚህ ጋር ስንትን ያስገባ ነው? አራትን ያስገባ ነው። ይሄ positive ነው። Yes, positive ሲባዛ positive positive፣ ሲካፈል ለ positive ለ positive ይመጣል። አሁን ወዴት እንሂድ? እዚህ ጋር የተሰጠ less than ነው። አያችኋል? Less than። ስለዚህ እነማን ነው የሚያገባው ማለት ነው? እነዚህ ሌሎቹ ያገባቸዋል። የሚያገባው ይሄ ብቻ ነው ያለው negative፣ ሌሎቹ positive ናቸው። አያችኋል? ስለዚህ መልሳችን ምንድን ነው የሚለው? አያችኋል? Two less than x less than three ነው። ስለዚህ ሲቀመጥ ምን ይሆናል ማለት ነው? Two up to ስንት ነው? Three ነው። ለምንድን ነው square ምናምን የማላደርገው? Solution set ኣችን ይሄ ነው መልሳችን ማለት ነው። አይሻል? ስለዚህ ምንድን ነው solution set ኣችን ማን ነው? ይሄ ነው ማለት ነው። ለምን እዚህ ጋር ሁለትና ሶስት ያጠቃልላል። ስለዚህ ለምንድን ነው የሚያጠቃልለው? ተመልከቱ። ይሄ ሁለት ብታስገቡለት ዜሮ ነው፣ መልስ መሆን ይችላሉ። ስለዚህ መልሳችን እዚህ ጋር ስንሰራ፣ sorry አጠፋሁት፣ ማጥፋት አልነበረብኝም። መጨመር ያለብኝ ነገር ምንድን ነው? ይሄንን እንደዚህ ይሆናል ማለት ነው። ስለዚህ የታችኛው ይሄ መልስ ምን ይሆናል ማለት ነው? Square of two three ይሆናል ማለት ነው መልሳችን። አይሳል። ስለዚህ በዛ አይነት መልኩ ደስ በሚል ሁኔታ መስራት ቀለል አድርጋችሁ መስራት ትችላላችሁ። Okay፣ ስለዚህ ይሄንን ይመስላል ማለት ነው። Next time rational function their graph የሚለውን ደስ በሚል በአማረ ሁኔታ እንማማራለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ like፣ member ያልሆናችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ like ማድረጋችሁን comment ማድረጋችሁን አትዘንጉ። ሚስተር ኤዱስኪሲ አካዳሚ በተባለው ቴሌግራም ቻናላችን ላይ join አድርጋችሁ የተለያዩ reference ኦችን tutorial ኦችን ማግኘት ትችላላችሁ። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።